ሰው ከአንድ ሁለት ሶስቴ።
አግብተሃል አላገባህም? አግብተሃል አላገባህም?
ተረጋጊ መጀመሪያ።
እና
በመጮህና
ሰላም አለይኩም ራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የተወደዳችሁና የተከመራችሁ አለ ሙስጠፋ። እናንተ ምንድን ነው የምታራግቡት? ምንድን ነው የምታራግቡት? ምድር አራጋቢ ሁላ ማለት ነው። ምን ለማለት ፈልጋችሁ ነው? ምን አባሽ ልትሰሪ እኔ ቤት መጣሽ ነው? መጀመሪያ ሲቀጥል ሲቀጣጥል አንቺ ወደድሽኝ ጠላሽኝ ምድረ ኩክንያም ሁላ ማለት ነው። አስረግጬ ነው የምነግርሽ ብሏል እኮ እንትና። ስሙ፣ እኔ ያልኩትና ይግባችሁ። አዎ ናስርን ፈርጄበታለሁ። ናስር የፋሲካን ባል ማለት ነው። ለምን አትሉ? የፈለገ እንኳ ብትበድለው የፈለገ እንኳ ብትሆን አንደኛ ብዙ ብዙ ከጎኗ መሆን ባለበት ሰዓት ነው። ገባችሁ? እኔ ወዲህ ግድለው ነው የምገባላችሁ ምናምን አልንዘባዘብባችሁም። ቀጥታ የፈለኩትን ነገር ነው። ትናንትና አልተናገርኩም። እርግጥ ቪዲዮቸውን ብቻ ነበር የለቀኩት፣ ግን ዛሬ ልነግራችሁ እወዳለሁ። ዘርዘር መንዘር አድርጌ ማለት ነው። እየመረረሽን ቢሆን ትውጫዋለሽ እያንዳንድሽ። እውነት ድሮም ይመራን እኮ ገባችኋ? ፋሲካን ሚዲያ ላይ የምናውቀውን ነገር ሚዲያ ላይ የምንሰማው ሚዲያ ላይ የምናየውን እናፈርጣለን። ገባችኋ? ሊማሳደግ እንኳን አይደለም ሁለት ሊማሳደግ አንድ ሊማሳደግ ከባድ ነው፣ ብቻዋን ማለት ነው። የት ነበር የት ነበር? እናስ ደግሞ እንዲህ ተው እንጂ በሀዘኗ አንደኛ ሀዘንተኛ ናት፣ ሁለተኛ ደግሞ ሊንከባከባት ይገባል። ገባችኋ? ብዙ ነገር እኔም መዘርዘር የማልችለው ራሱ ብዙ ነገር ሊኖር ይችላል። ገባችኋ? ላክን ግን ከጎኗ መሆን አለበት። ለምን እናስ ደግሞ ከጫካ ነው እንዲያገኛት ጫካ ቪዲዮ በምሰራበት ቦታ ሄዶ እንታረቅ ማለት ምን ማለት ነው? ይሄ ነው እንዲህ፣ ይሄ ነው እንዲህ ስነ ስርዓቱ፣ ይሄ ነው እንዲህ ክብሩ። ስለዚህ በስነ ስርዓት ሽማግሌ ወይም ወንድም ወይም ጓደኛ ይዞ ሄዶ በስነ ስርዓቱ እባክሽን ለልጃችን ስንል እንመላለስ፣ ቪዲዮ እየሰራች ቀጥታ ሄዶ እንመላለስ ለልጃችን ስንል ምናምን። ወንዶች ሲባሉ ሲጀመር ልንገራችሁ ምስጦች ናቸው ወንዶች ማለት ነው። እሺ አግብቷል፣ አይመለከተንም። ያግባም አያግባም እኛ ስለሱ ትዳር አይደለም። እኔ አሁን ለጠየቀው ጥያቄ ነው መልስ እየሰጠሁት ያለሁት። ገባችኋ? ምንድን ነው የምታጨበጭቡት እናንተ? ቆይ እና ወላ ሴት ጠበቃ ለቃሚን? አዎ ወላ ሴት ጠበቃ ቆምላታለሁ። አዎ በቻልኩ እንዲያውም አገሯ በሆንኩና እዛው በጠገቧ በሆንኩላት እና እንደው ሽቅብጥብጥ ስታረጉ እኮ ነው ድፍረቱ። እና አሁንስ ቢሆን ደፋር ነው። እና ታዲያ እኛ ሴቶች ነን እኮ የምንጎዳው በሁሉም ነገር፣ እኛ ነን የምንጎዳው። ገባችኋ? በሁሉም ነገር ልጅ ማሳደጉ እኛ ላይ እነሱ እንደፈለጉ አታውትም። እንደ እናትዬ ጥርንቅ ብሎ አምሮበት አምሮበት እናትዬ ደሙ ግብት ጥቅ ብሎ አያችሁታ። እና ታዲያ ልጅ ማሳደግ ጎንበስ ቀና የምትለው የእሱን ፍላጎት ለማሟላት ጎንበስ ቀና የምትለው ፋስዬ አስባችሁታል? እስቲ እንሂድና እናያት እስቲ ምን ትል ይሆን እለለለለል ብላ እንድትቀበልህ ነው የፈለግከው ወይስ ደግሞ ወይ ደግ መጣህልኝ? ደግሞ እኮ ጥያቄው ብቻሽን ስለሆንሽ ነው አጠገብሽ የመጣሁት አይደል? እስከ ዛሬ ሰው ጋር ነበረች እንዴ? እስከ ዛሬ ሰው ጋር ነበረች እንዴ? ወይስ ብቻዋን እዛ እንትን ጫካ ውስጥ ብቻዋን ስለተቀመጠች ውይ ብቻዋን ትፈራለች ብለህ ነው የሄድክላት? እስከ ዛሬ ምነው እዛ አልነበር የምትቀረጠው? እስከ ዛሬ የት ነበርክ? ስለዚህ ብዙ አታውሩሽም፣ አታውቁትን፣ ብዙ አትቀባጥሩ ለልጃችሁ። ማንም ሰው ማንም የራሱ ከአይምሮ በላይ ከልክ በላይ ሲሆንበት ነው እንጂ ማንም ሰው ቤቱን ሁሉን ነገር ትቶ የሚወጣው። ይሄ ዝምተኛ ሰው ልንገራችሁ ጥቅልል አድርጌ ማለት ነው። ይሄ ዝምተኛ ሰው መጥፎ ሰው ነው። የሚስቅ ሰው የሚጫወት ሰው ግን ሆዱ ባዶ ነው። ታውቃላችሁ። ፋሲካ ደግሞ ፊት ለፊት ነው ነገሯ። ፊት ለፊት እያያችሁ መናገር ያለባትን ቀጥታ ፊት ለፊት ነው የምትናገረው። ቪዲዮ ነው እንኳ ብላ እንደዚህ እንዲህ አላለችለትም። ልክ ልኩን ነው የነገረችው። እዛ አግብተሃን አላገባህም፣ የኔ ማግባት ሀላል ነው። ለምን ወይ አላገባሁም ወይ አግብቻለሁ፣ ሁለት ነገር። ሌላ ምን ያስፈልጋል? ምንም እኮ አያስፈልግም። ወይ አግብቻለሁ ወይ አላገባሁም፣ ሁለት ነገር ብቻ ነው እሷ የምትፈልገው። እኔ እኮ ይሄ እኮ ሀራም አይደለም፣ ይሄ እኮ ሀላል አይደለም። አገር ያወቀው ፀሐይ የሞቀው ስትለው እንኳ ራሷ ቢያንስ አንድ ቃል እንኳ አልሰማንም ከሱ። እሷን ነው ጥያቄ የሚያፋጥጠው። ለምን ለምን እንዴ እናንተ ቆይ ምን አይነት ጤነኛ አስተሳሰብ ነው እንዴ ያላችሁ? ቆይ እናንተ የሰው ልጅ ዋናው ነገርና ትልቁ ነገር የሰው ልጅ ተበዳድሎ ምንም ይሁን ምንም ተስማምቶ በአንድ ላይ መሆኑን ያዙልኝ። ገባችኋ? ለልጅ ሲባል የማይኮን ነገር የለም። እርግጥ እኔ አካሃዱን ነው እንጂ ግን አስተያየት የሰጠሁት ሄዶ ለልጆቻቸው ብለው መታረቃቸው፣ ለልጅ ሲባል ብዙ ነገር ይተዋል። ብዙ ነገር እየመረረን እንወጣለን። ምክንያቱም አባትና እናት በአንድ ሆኖ ያሳደጉት ልጅ ቀርቷል። እንኳን አይደለም እናትና አባት በአንድ በህይወት እያሉ በአንድ ማሳደግን የመሰለ ነገር የለም። እንኳን የማይከፋውን ቢከፋ እንኳ ገባችኋ? የሰው ልጅ አንድ አንድ ጊዜ ማለት ነው ሊስተማር ከሰው ልጅ ከህይወታችሁ ትንሽ ወጣ አድርጋችሁት መልሶ ሲመጣ ይማራል ብዬ አስባለሁ። የሰው ብልጡ የሰው ብስሉ ቶሎ አይበስልም ነው፣ በ40 ዓመቱ ነው የሚበስለው ምናምን የሚባል ነገር አለ። ገባችኋ? ወይም ደግሞ የማይታያቸው ወንዶች አሉ። ያኔ ጥሩ የሰራ ነው የሚመስላቸው ምናምን። እና ዙሮ ዙሮ ይበቃል። ይሄን ያክል እንግዲህ 7 ወር እንዳልሽው 7 ወር ተተለያያችሁ ይበቃችኋል። አሁን ለልጆቻችሁ ስትሉ በአንድ መሆንን እንመኛለን። የእውነት ማለት ነው። ማንኛውም ሰው ተለያይቶ መኖርን አንመኝም። ምክንያቱም ልጅ ያለው ሰው በእያንዳንዱ ቅጽበት ስለምትገናኙ ልጅ ወልዶ መለያየት ይከብዳል። እዛ ሲሄድ የሰው እናት፣ እዚህ ሲመጡ የሰው አባት በጣም ከባድ ነው። በህይወት እያሉ እናትና አባት በህይወት እያሉ ስቃይ ማለት ነው። ገባችኋ? ስለዚህ ለልጆቻችሁ መሻአላህ ቢላልና ማን ነው አላህ ያሳድግላችሁ። ለልጆቻችሁ ሲባል ግን ሁሉን ነገር እርግፍ አድርጋችሁ ልክ በቃ ደስታችሁም ማግኘታችሁም ማጣታችሁም ሁሉ ነገራችሁ ቤታችሁ ሙሉ የሚሆነው ከልጆቻችሁ ጋር ስቃችሁ ተጫውታችሁ ስትሉና ስታድሩ ነው። ገባችኋ? የወለደ ሰው ያውቀዋል። በነገራችን ላይ ልጅ ከአባቱ ጋር ሲጫወት ምን ያክል ደስ እንደሚል still እንኳ አሁን ልንገራችሁና ማለት ነው የሰው አባትና የሰው እናት ማለት በጣም ከባድ ነው። Still እንኳ ተመችቶት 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 አንድ ቀን እንኳ ማለት ነው የአባት ዝም ብሎ የቤተኛ እንኳ ቁጣ ሲቆጣው የሆነ ሰርስሯችሁ ነው የሚገባው። ገባችሁ? እያየናቸው ነው ካላባት ያደጉት ካለ እናት ያደጉት። እና normal የኛ አባቶቻችን እናቶቻችን የሆነ ነገር እነሱ የማያደርጉላቸውን ነገር እያደረጉላቸው አንድ ቀን እንትን ሲሉ ያ ሁሉ ገደል ይገባል። ስለዚህ ያ ማለት ለልጆቻችሁ ሲባል መኖርን ልመዱ፣ መኖርን እወቁ። ፋሲካም ግትር አትበይ። አንተም ደግሞ ያው እንግዲህ ያው ብለህ ጎንበስ ቀና ብለህ ይቅርታ ጠይቀህ በሁሉም ነገር እኛ ሴቶች ምንም ይሁን ምን ይቅርታ እንወዳለን። ስለዚህ ግትር ብለህ ሳይሆን ያው ግግም ብለህ ሳይሆን ይቅርታ አጥፍቻለሁኝ ብለህ ዳግም ቪዲዮ እንደምትሰሩልን ተስፋ እናደርጋለን። ምክንያቱም እኛ የሚዲያ ሰዎች ጸባችንን በሚዲያ ነው፣ መለያየታችንም፣ ፍቅራችንም፣ ማግባታችንም፣ ሰርጋችንም፣ ሞታችን ሳይቀር በሚዲያ ነው። ገባችኋ? ስለዚህ ዳግም የምትሰሩልን ቪዲዮ ያው ይርቅ ይሆናል ብዬ አስባለሁ ኢንሻአላህ። ለማንኛውም የሰው ልጅ መልካም ተመኙ ብሏና መልካም ምኞታችንን ገልጸንላችኋል። ስለዚህ ከአንድ ሁለቱ ናችሁ ስትመጡ ነው የሚያምርባችሁ። ስለዚህ ደግሞ ያው በቃ ሁሉን ነገር እርሱት፣ በቃ ሁሉንም ነገር ረስቶ ቀጥ ወደ ሌላ ህይወት ይቀጥላል ብላችሁ ከሌላ ሳይሆን ራስ በራሳችሁ ችግራችሁን ተራርማችሁ በፍቅር በሰላም እንደምናያችሁ ተስፋ እናደርጋለን። ለማንኛውም ምችት ድልት ይበላችሁ። እንግዲህ ናስር ተሸነፍ፣ በቃ ምንም ማድረግ አይቻልም። ተሸነፍ አንተ። ፋሲዬም ደግሞ ተይው ሁሉን ነገር የኔ ውድ ማለት ነው። ይህም ማለት ነው የምችለው፣ ሌላ ምን ማለት እችላለሁ ብላችሁ ነው።
አግብተሃል አላገባህም?
ሰው ከአንድ ሁለት ሶስቴ።
አግብተሃል አላገባህም? አግብተሃል አላገባህም?
ተረጋጊ መጀመሪያ።
እና ጥያቄ መልስ።
በመጮህና አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የኔ ውድ ተይው፣ ወንዶች እኮ አይናገሩም። ወንድ ልጅ እና ቀይ ሽንኩርት አንድ ነው። ተልጦ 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 አያልቅም። እኛ ሴቶች ነን እንጂ ነጭ ሽንኩርት። ስለዚህ አሁን ያንን ወደ ኋላ ጥላችሁ ወደፊት እንደምቀጥሉ ተስፋ እናደርጋለን። ለማንኛውም ያው እንግዲህ ደንብ ደንቡን ይዛችሁ ማለት ነው። ደንብ ደንቡን ያዙ።